ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። እንደተለመደው ለዛሬ ህዳር 30 2017 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ ጉዳዮችን ይዘናል። እስከ መረጃ ፍጻሜያችን ድረስ አብራችሁ እንድትቆዩ እንጋብዛለን። አዘጋጁ ገዛኸኝ ዱላ ነኝ። የካሜራ ባለሙያዎቻችን ደግሞ ኦብሳ ሱራና እንደዚሁ ሜሮን እሳቱ ከኛ ጋር ቆይታ የሚያደርጉ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የሀገር ቤት ስፖርታዊ ጉዳዮችን ወደ እናንተ በማድረስ እንጀምራለን። የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ11ኛ ሳምንት መርሃ ግብር ጨዋታዎች በትላንትናው ዕለት በድሬዳዋ ኢንተርናሽናል ስቴዲየም መከናወን ጀምሯል። አስቀድሞ የተደረገው ጨዋታ የድሬዳዋና የአምናው የሊጉ ሻምፒዮና ክለብ ኢትዮጵያ ንግድ ባንክ ያደረጉት ጨዋታ 0-0 በሆነ አቻ ውጤት ተጠናቋል። ግብ ሳያስመለክት ነው የተጠናቀቀው። የአምናው የሊጉ ሻምፒዮና ክለብ ኢትዮጵያ ንግድ ባንክ በዘንድሮ ዓመት በጣም ደካማ ጉዞን እያደረገ ይገኛል። የአሰልጣኝ በጸሎት ልዑል ሰገዱ ቡድን ማለት ነውና ዘንድሮ በጣም እየተቸገረ ይገኛል። በእርግጥ ቀሪ ጨዋታዎች አሉት እጆቹ ላይ። በቀጣይ የሚያደርጋቸው ጨዋታዎች ምናልባት ወደ መሪነት ሊያመጡት ይችላሉ። አሁን ግን ወራጅ ቀጠናው ስፍራ ላይ ነው የሚገኘው። እንግዲህ ውድድሩ እየተከናወነ የሚገኝበት የድሬዳዋ ከነማ እግር ኳስ ክለብ በተወካዩ ክለብ ድሬዳዋ ከተማ ደግሞ በጣም ጠንካራ ጉዞውን እያደረገ ይገኛል። ወጣት አሰልጣኝ ነው የሾመው ይታገዙ እንዳለ። በጣም በጥሩ ሁኔታ ጥሩ ቅንጅት እየተመለከትንባቸው እንገኛለን። ትላንትና እንግዲህ ከሻምፒዮናው ክለብ ነጥብ ተጋርተው የወጡበትን ውጤት ማስመዝገብ ችሏል። ምሽት ላይ የተደረገ ጨዋታ ነበረ። እንደዚሁ አርባ ምንጭ ከነማን ከሐዋሳ ከነማ ጋር ያገናኘው ጨዋታ በአርባ ምንጭ ከነማ 1-0 አሸናፊነት ፍጻሜውን አግኝቷል። አሸናፊ ተገኝ ብቸኛውን የአዞዎቹን የአሸናፊነት ግብ ከመረብ ያሳረፈ ተጫዋች ሆኗል ማለት ነው። በዛሬው ዕለትም የኢትዮጵያ ፕሪሚየር ሊግ የ11ኛ ሳምንት መርሃ ግብር ጨዋታዎች በዛው በድሬዳዋ ኢንተርናሽናል ስቴዲየም የሚከናወኑ ነው የሚሆነው። በ10 ሰዓት እና እንዲሁም ምሽት 1 ሰዓት ላይ የሚደረጉ ጨዋታዎች አሉ። ቀን 10 ሰዓት ላይ የሚደረገው ጨዋታ የበርካታ የእግር ኳሱን ቤተሰቦች ቀልብ ስቧል። ምክንያቱም ባህር ዳር ከነማን ከቅዱስ ጊዮርጊስ እግር ኳስ ክለብ ጋር የሚያገናኘው ጨዋታ ነው። ይህ ጨዋታ በጣም ተጠባቂ ነው። ባህር ዳር ከነማዎች በዘንድሮ ዓመት በጣም ጥሩ ጉዞ እያደረጉ ነው የሚገኙት። የሊጉ የደረጃ ሰንጠረዥ ሶስተኛ ደረጃ ላይ ተቀምጧል። በርከት ያሉ ጨዋታዎችንም እንደዚሁ ከሌሎቹ ክለቦች አንጻር ያደረጉበትን ሁኔታ እየተመለከትን እንገኛለን። የጣና ሞገዶቹ የዛሬውን ጨዋታ በተለይ በአሸናፊነት መወጣት ከቻሉ መሪ ስፍራ ላይ መቀመጥ የሚችሉበትን ውጤት ማስመዝገብ ይችላሉ ማለት ነው። ቅዱስ ጊዮርጊስ እግር ኳስ ክለብ ባሳለፍነው ሳምንት እንደምናስታውሰው በ10ኛው ሳምንት መርሃ ግብር ላይ በሊጉ መሪ ክለብ መቻል ከ2-0 በሆነ ውጤት ሲመሩ ቆይተው ከዛ በኋላ 4-3 በሆነ ውጤት መሸነፋቸውን እናስታውሳለን። ሰባት ግቦችን ባስመለከተው ጨዋታ መቻል በአሸናፊነት ጨዋታውን እንዳጠናቀቀም እንደዚሁ አይዘነጋም ማለት ነው። አሁን ቅዱስ ጊዮርጊስ እግር ኳስ ክለብ በአሰልጣኝ ፋሲል ተካልኝ እየተመራ የዛሬውን ጨዋታ ያከናውናል። በዛሬው ጨዋታ ላይ ድል ከቀናቸው ነጥባቸውን የበለጠ ከፍ የሚያደርጉበት አጋጣሚ ይፈጠራል ማለት ነው። ሀዲያ ሆሳዕና ተከታታይ ጨዋታዎችን በድል እየቋጨ ነው የሚገኘው። ዛሬ ከሲዳማ ቡና ጋር ጨዋታውን የሚያከናውን ይሆናል። ሲዳማ ቡና በዘንድሮ ዓመት በአሰልጣኝ ዘላለም ሽፈራው እየተመራ በጣም ጥሩ እንቅስቃሴ ሲያደርግ የነበረ ክለብ እንደነበረ ማስታወስ እንችላለን። በኋላ ላይ ግን ትንሽ እየተንሸራተቱ ከደረጃቸው ያሽቆለቆሉበትን ውጤት እንደዚሁ ተመልክተናል። ዛሬ ወሳኝ ጨዋታ ያደርጋሉ። ሀዲያ ሆሳዕናም በተከታታይ ጨዋታዎች ላይ ድል እየቀናቸው ነው የሚገኘው። ዛሬ እንግዲህ የሚያደርጉት ጨዋታ ምሽት 1 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር የሚደረግ ነው የሚሆነው ማለት ነው። ሌላው የሀገር ቤት ስፖርታዊ መረጃችንን ስንመለከት የአዲስ አበባ ሲቲ ካፕ ቮሊቦል የውድድር መድረክ እንደዚሁ ተጠናቋል። የዚህ የውድድር መድረክ ደግሞ አሸናፊ የሆነው የብሔራዊ አልኮል ስፖርት ክለብ ሆኗል። የውድድር ዓመቱ አሸናፊ ሆኗል። ለኢትዮጵያ ፕሪሚየር ሊግ እንግዲህ ዝግጅት የሚያደርጉበት ውድድር እንደሆነ ይታወቃል። ስድስት ክለቦች ተሳትፏል። በአጠቃላይ በውድድሩ ላይ የአዲስ አበባ ቮሊቦል ፌዴሬሽን እንደዚሁ የተለያዩ ሽልማቶችን አበርክቷል። በውድድር መድረኩ ላይ ለውድድሩ መሳካት አስተዋጽኦ ለነበራቸው ግለሰብና ተቋማት ማለት ነው። አቶ ጌታ ዘሩ ለዚህ ቮሊቦል ስፖርት በጣም ከፍተኛ አስተዋጽኦ በማበርከት ስፖርቱ ጨርሶ እንዳይጠፋ ከከተማይቱም ሆነ ከአገራችን ከፍተኛ አስተዋጽኦ እያበረከቱ ነው የሚገኙት። ገንዘባቸውን ኢንቨስት ያደርጋሉ። ጊዜያቸውንም በመስጠት እንደዚህ ቡድን በመመስረትም ከፍተኛ አስተዋጽኦ እያበረከቱ ነው የሚገኙት። እንግዲህ ከፌዴሬሽኑ የእውቅና ሽልማት እንደዚሁ ተበርክቶላቸዋል። ምስጉን ዳኞች ነበሩ፣ እንደዚሁ ሽልማት ተበርክቶላቸዋል። መቻል በሶስተኝነት ውድድሩን አጠናቋል። የቀድሞ መከላከያ የአሁኑ መቻል ስፖርት ክለብ በዚህ ውድድር መድረክ ላይ ሶስተኛ ደረጃን ይዞ አጠናቋል። ሁለተኛ ደረጃን ይዞ ያጠናቀቀው ደግሞ እንደዚሁ የአዲስ አበባ ፖሊስ ስፖርት ክለብ ነው።
አሸናፊው፣ የውድድር መድረኩ አሸናፊና የወርቅ ሜዳሊያና የዋንጫ ተሸላሚ የነበረው ብሔራዊ አልኮል ስፖርት ክለብ ነበረ። በተለይ በፍጻሜው ዕለት በተደረገው ጨዋታ ከፍተኛ ትንቅንቅ የነበረውን ፍልሚያ ነው የተመለከትነው። በ4 ኪሎ ስፖርት ትምህርትና ስልጠና ማዕከል የተደረገ የፍጻሜ ውድድር ነበረ። በጣም በርካታ የስፖርቱ ወዳጆች ይህንን ውድድር የፍጻሜ ጨዋታ ታድመዋል። በአጠቃላይ በውድድሩ ላይ እንግዲህ ኮከብ የነበሩ አሰልጣኞች፣ ተጫዋቾች እንዲሁም አስተዋጽኦ ያበረከቱ ሽልማት የገንዘብና የአይነት እንዲሁም የሜዳሊያና የዋንጫ የሰርቲፊኬት ሽልማት እንደዚሁ ተበርክቶላቸዋል ከክብር እንግዶች እጅ ማለት ነው። ወደ ባህር ማዶ ስፖርታዊ ጉዳዮቻችን እናመራለን። ክቡራትና ክቡራን ተመልካቾቻችን አብራችሁን ስላላችሁ በጣም እናመሰግናለን። የተወዳጁ የእንግሊዝ ፕሪሚየር ሊግ እናስቀድማለን። የተወዳጁ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የ15ኛ ሳምንት መርሃ ግብር ጨዋታዎች ቅዳሜና እሁድ እንደዚሁ ቀጥለው ተከናውነዋል። ያልተጠበቁ ውጤቶችም እንደዚሁ የተመዘገቡበት አጋጣሚ ተፈጥሯል። በ15ኛው ሳምንት መርሃ ግብር ላይ ቅዳሜ ዕለት ቀን 9 ሰዓት ከ30 ላይ መደረግ የነበረበት የመርሲሳይድ ደርቢ ጨዋታ ነበር። በጉዲሰን ፓርክ ስቴዲየም ኤቨርተንን ከሊቨርፑል የሚያገናኝ ጨዋታ ማለት ነው። ይህ ጨዋታ ግን በጣም ደመናማ ነበረ። አሁን ላይ እንግዲህ ፈረንጆቹ ወይም ደግሞ በአውሮፓ በአጠቃላይ አዲስ ዓመታቸውን ለመቀበል ቀናቶች ብቻ ናቸው የሚቀሯቸው። ይህንን ተከትሎ እንግዲህ የክረምቱን ወር እየገፉ ነው የሚገኙት። በጣም ለንደን ጭጋጋማ ናት ሆና ነው እየዋለች የምትገኘው። ጨዋታዎችም እየተስተጓጎሉ ይገኛሉ። ይህ ጨዋታ ላልተወሰነ ጊዜ ተራዝሟል ማለት ነው። ጨዋታውን ለማድረግ አመቺ ሁኔታዎች ባለመኖራቸው ማለት ነው ወደ ሌላ ጊዜ እንዲካሄድ ተራዝሟል ማለት ነው። አመሻሽ 12 ሰዓት ላይ የተደረጉ ጨዋታዎች ነበሩ። የአራት ጊዜ ተከታታይ የሊጉ ሻምፒዮናው ክለብ ማንቸስተር ሲቲ እንደዚሁ ወደ ደቡብ ለንደን አምርቶ ክሪስታል ፓላስን በሴልኸርስት ፓርክ ስቴዲየም በገጠመበት ጨዋታ 2 አቻ በሆነ ውጤት ተጠናቋል። አሁንም የአሰልጣኝ ፔፕ ጋርዲዮላው ክለብ ሊድን አልቻለም። በጣም የውጤት ቀውስ ውስጥ ነው የሚገኘው። ተከታታይ ጨዋታዎች ላይ እየተሸነፈና ነጥብ እየጣለ ነው የሚገኘውና ከሊጉ የዋንጫ ፉክክርም እየወጣ ያለበትን ሁኔታ እየተመለከትን እንገኛለን። ክሪስታል ፓላስን እንግዲህ አስቀድሞ ክሪስታል ፓላስ ራሱ ይመራ ነበረ ጎል አስቆጥሮ፣ ከዛ በኋላ ሃላንድ ደግሞ አቻ አድርጓቸው ነበር። መልሶ ደግሞ እንደዚሁ ክሪስታል ፓላስ ወደ መሪነቱ መጣ። በስተመጨረሻ ደግሞ እንደዚሁ ሪኮ ሉዊስ ጎል አስቆጥሮ 2 አቻ አድርጓቸው ነበረ። ይህ ተጫዋች ግን በቀይ ካርድ ወጥቷል ከሜዳ ጎል ካስቆጠረ በኋላ ማለት ነው። እና አሰልጣኝ ፔፕ ጋርዲዮላ ከዳኞቹ ጋርም ቅሬታቸውን እንደዚሁ ሲያቀርቡ እንደነበረ መመልከት ችለናል። በቅዳሜ ምሽቱ ጨዋታ በብስጭት ማለት ነው። በተለይ ቀይ ካርዱ ተገቢ አልነበረም የሚል አስተያየት እንደዚሁ ሀሳባቸውን ሲሰነዝሩ ነበር ከዳኞች ጋር በነበራቸው ቆይታ ጨዋታው ከተጠናቀቀ በኋላ ማለት ነው። እንግዲህ ከምሽት ላይ ደግሞ የተደረገው ጨዋታ በኦልትራፎርድ ስቴዲየም ማንቸስተር ዩናይትድን ከኖቲንግሃም ፎረስት ጋር ያገናኘው ጨዋታ ነበር። ይህ ጨዋታ በእንግዳው ክለብ ኖቲንግሃም ፎረስት 3-2 አሸናፊነት ተጠናቋል። አዲሱ የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም አሁንም ወደ ድል እንግዲህ ያልተመለሱበትን ውጤት ነው ማስመዝገብ የቻሉ። ሩበን አሞሪም ሁለተኛ ሽንፈታቸውን ነው እንግዲህ ያስተናገዱት። በአርሰናልም በተመሳሳይ 2-0 በሆነ ውጤት ረቡዕ ምሽት በተደረገ ጨዋታ በሊጉ ሽንፈት ማስተናገዳቸውን እናስታውሳለን። ተከታታይ የሊጉ ሽንፈታቸው ሆኖ ተመዝግቧል። በፕሪሚየር ሊጉ አጠቃላይ ስድስተኛ ሽንፈታቸው ሆኖ ነው የተመዘገበው በእንግሊዝ ፕሪሚየር ሊግ ላይ ማለት ነው። እና ሩበን አሞሪም እንግዲህ ሁለተኛ ሽንፈታቸውን ለማስተናገድ ተገደዋል። ኖቲንግሃም ፎረስት በጣም ጠንካራ ነበር በዚህ ጨዋታ ላይ 3-2 በሆነ ውጤት በማሸነፍ ነጥቡን እና ደረጃውን ያሻሻለበትን ውጤት ማስመዝገብ ችሏል። ትላንት ወደ ተደረጉት ተጠባቂ ጨዋታዎች ስናልፍ ደግሞ ሁለት የለንደን ደርቢ ጨዋታዎች እንደዚሁ ተከናውነዋል። በተለይ የምዕራብ ለንደኑ ክለብ ፉልሃም በሜዳው ክራቨን ኮቴጅ የሰሜን ለንደኑ ክለብ አርሰናልን ያስተናገደበት ጨዋታ በጣም ይጠበቅ ነበር በበርካቶች ዘንድ ማለት ነው። እና አርሰናል ይህን ጨዋታ አሸንፎ ቢሆን ወደ ሁለተኝነት ደረጃ የበለጠ ከፍ የሚልበትን ውጤት ማስመዝገብ ይችል ነበር፣ አስቀድሞ ከቼልሲ ጨዋታውን ማድረጉን ተከትሎ ማለት ነው። እና ትላንትና በጣም ተፈትነዋል። የአሰልጣኝ ማርኮ ሲልቫው ቡድን ፉልሃም ጠንካራ የመከላከል ብቃትን ነው ይዞ የገባው። በ counter attack የሚገኙትን አጋጣሚዎች ደግሞ ጎል ለማስቆጠር ከፍተኛ ፍልሚያ ሲያደርጉ ተመልክተናል። እና አርሰናል በጥቅሉ በጣም ተፈትኗል። በእርግጥ የተለያዩ የግብ አጋጣሚዎችንም እንደዚሁ ፈጥሯል። በቫርም የተሻረበትን አጋጣሚ እንደዚሁ ተመልክተናል። በስተመጨረሻ ላይ ያገኙትን የጎል አጋጣሚ ቡካዮ ሳካ ከማርቲኔሊ የተሻማውን ኳስ ሀቨርትስ ሲመታው እዛው አየር ላይ ጎል ማስቆጠር ችሎ ነበር። ነገር ግን በኦፍሳይድ ሆኖ እንግዲህ በ VAR check ከተደረገ በኋላ ጎሉ ተሽሯል ማለት ነው። እና በዚህ አጋጣሚ እንግዲህ አርሰናል 1 አቻ በሆነ ውጤት ጨዋታውን አጠናቋል። ራውል ኤሚኔዝ ነበረ 12ኛው ደቂቃ ላይ ኳስና መረብን አገናኝቶ ፉልሃምን መሪ ያደረገው። ከዛ በኋላ 52ኛው ደቂቃ ላይ ደግሞ በሁለተኛው አጋማሽ ዊሊያም ሳሊባ ጎል አስቆጥሮ ጨዋታው 1 አቻ በሆነ ውጤት ተጠናቋል ማለት ነው።
ሌላኛው የለንደን ደርቢ ደግሞ የምዕራብ ለንደኑን ክለብ የሰሜን ለንደኑ ክለብ ቶተንሃም ሆትስፐርስን ከምዕራብ ለንደኑ ክለብ ቼልሲ ጋር ያገናኘው ጨዋታ ነበር። በጥቅሉ ሰባት ግቦችን የተመለከትንበት ጨዋታ ነበር ማለት ይቻላል። በጣም አዝናኝ ነበረ። ቼልሲ አሁን አሁን በጣም ተመራጭ ሆኗል። በገለልተኛ ደጋፊዎች ጭምር ኳሱን የሚመለከቱለት አይነት ሆኗል። ጎሎችን ያስቆጥራል። በዛ ላይ ሜዳ ላይ የሚያደርጋቸው እንቅስቃሴም እንደዚሁ እጅግ በጣም አዝናኝ ሆኖ የተመለከትንበትን ሂደት አይተናል። ጨዋታው 4-3 በሆነ ውጤት በእንግዳው ክለብ ቼልሲ አሸናፊነት ተጠናቋል። ኮል ፓልመር ሁለት ግቦችን ከመረብ ማሳረፍ ችሏል። ኤንዞ እንደዚሁ ጎል አስቆጥሯል። ኤንዞ ፈርናንዴዝ ጎል አስቆጥሯል። ከዛ ባሻገር ደግሞ ጄደን ሳንቾ ሌላኛውን ጎል ከመረብ አሳርፏል፣ ቼልሲ ማለት ነው። 4-3 በሆነ ውጤት ጨዋታው ተጠናቋል። ዶሚኒክ ሶላንኬ ከግብ ከሽንፈት ያላዳናቸውን የቶተንሃም ሆትስፐርስን አንድ ግብ ሲያሳርፍ እንደዚሁ ኩሉሴቭስኪና ሰን ዩንግሚን ጎል ማስቆጠር ችለዋል ለሰሜን ለንደኑ ክለብ ቶተንሃም ሆትስፐርስ ማለት ነው። ደረጃቸውን ስንመለከት አሁን ላይ ቼልሲ 31 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ ተቀምጧል። ከሊቨርፑል ጋር ያለውን የነጥብ ልዩነትም ወደዚሁ ወደ አራት ማጥበብ የቻለበትን አጋጣሚ ፈጥሯል። በእርግጥ ሊቨርፑል አንድ ተስተካካይ ጨዋታ ይቀረዋል። ተሸናፊው ክለብ ቶተንሃም ሆትስፐርስ ደግሞ 11ኛ ደረጃ ላይ ነው የሚገኘው በ20 ነጥቦች ማለት ነውና ዛሬ ምሽት የእንግሊዝ ፕሪሚየር ሊግ አንድ ቀሪ መርሃ ግብር ይደረጋል። የምስራቅ ለንደኑ ክለብ ዌስትሃም ዩናይትድ ኦልቨርሃምፕተን ወንደረስን ምሽት 5 ሰዓት ላይ የሚያስተናግድበት ጨዋታ የተወዳጁ የእንግሊዝ ፕሪሚየር ሊግ የ15ኛ ሳምንት መርሃ ግብር ማሳረጊያ ጨዋታ ነው የሚሆነው ማለት ነው። ወደ ጣሊያን ሴሪያ እናልፋለን። የጣሊያን ሴሪያ ጨዋታዎችም እንደዚሁ በጣም ተጋግለው ቀጥለዋል። ትላንትና ኢምፖሊና ቬሮና ያደረጉት ጨዋታ በኢምፖሊ 4-1 አሸናፊነት ፍጻሜውን አግኝቷል። እንግዳው ክለብ ኢምፖሊ ይህንን ጨዋታ በሰፊ ጎል ልዩነት እንደዚሁ ማሸነፍ ችሏል። ላዚዮ ከናፖሊ ያደረጉት ጨዋታ በዲያጎ አርማንዶ ማራዶና ስቴዲየም የተደረገ ጨዋታ ነው። ናፖሊ 1-0 በሆነ ውጤት ተሸንፏል። ላዚዮ ነው አሸናፊው በዚህ ጨዋታ ላይ። ናፖሊ እንግዲህ የሊጉን የደረጃ ሰንጠረዥ ሲመራ እንደነበረ ማስታወስ እንችላለን። አሁን ላይ ግን የአሰልጣኝ አንቶኒዮ ኮንቴው ቡድን እየተንሸራተተ ነው የሚገኘው። አዳዲስ ክለቦችን በሴሪያው እየተመለከትን እንገኛለን። እነ አታላንታን፣ ፊዮሬንቲናን እያየን እንገኛለን። የመሪ ስፍራ ላይ ማለት ነው። በጣም ጠንካራ ጉዞን እያደረጉ ነው የሚገኙት። በሳምንቱ አጋማሽ እንግዲህ በዕለተ አርብ ምሽት የተደረጉ ጨዋታዎች ነበሩ። ሁለቱ የሚላን ከተማ ተወካዮቹ ክለቦች ኤሲ ሚላን እና ኢንተር ሚላን ተጋጣሚዎቻቸውን እንደዚሁ በድል ማሸነፍ የቻሉበትን አጋጣሚ ተመልክተናል። ትላንት እንግዲህ ጨዋታዎች ከተደረጉ በኋላ የተሰጡትን ሀሳብ አስተያየቶች ደግሞ እናንሳና የመረጃ ሰዓታችንን እናጠናቅቃለን። አሰልጣኝ ሚኬል አርቴታ ትላንትና ቡድኑ 1 አቻ በሆነ ውጤት ካጠናቀቀ በኋላ የጨዋታውን መጠናቀቅ ተከትሎ ከጋዜጠኞች ጋር በነበረው ቆይታ እንግዲህ አስተያየቱን ሰጥቷል። ጨዋታውን አስመልክቶ የማርኮ ሲልቫውን ቡድን ፉልሃም ይዞት የመጣውን የጨዋታ አቀራረብ በከፍተኛ ሁኔታ ተችቷል ማለት ነው እና ትላንትና ፍጹም ለመከላከልና ነጥብ ለመጋራት ነው የመጡት። ይህም ደግሞ ለአርሰናል አመቺ አልነበረም። እኛ በማጥቃትና ጨዋታውን ለማሸነፍ ነበር ትኩረታችን አድርገን የገባነው እና በቀጣይ ጨዋታዎች ግን ተስተካክለን እንመጣለን። በትላንቱ ጨዋታ ግን የተቻለንን ሁሉ ጥረት አድርገናል፣ የማያስቆጭ ነበረ የሚል አስተያየታቸውን ሰጥተዋል። በጨዋታውም ለማሸነፍ እንዳለባቸው እንደዚሁ አስተያየት ሰጥተዋል ማለት ነው። አሰልጣኝ ሚኬል አርቴታ በቀጣይ የሚያደርጉት ጨዋታ ከኤቨርተን ጋር ነው በሜዳቸው ኤሚሬትስ ስቴዲየም በ16ኛው ሳምንት መርሃ ግብር ላይ ማለት ነው እና ይጠበቃል። ሌላው ፔፕ ጋርዲዮላን ደግሞ ስንመለከት አሰልጣኝ ፔፕ ጋርዲዮላ አሁንም የጉዳት ላይ የሚገኙ ተጫዋቾች ሲመለሱ ቡድኑ መስተካከል እንደሚችል አስተያየቱን ሰጥቷል ማለት ነው እና ስር ነቀል ለውጥ ያስፈልገዋል፣ በጣም መታከም ያለበት ቡድን ነው፣ ጎድቶናል የሚል አስተያየታቸውን ነው የሰጡትና በጉዟቸው በጣም ደስተኛ እንዳልሆኑና ቡድኑ ላይ የሚያያቸውን ክፍተቶች በቀጣይ ለማስተካከል ከፍተኛ ስራ እንደሚጠይቅ እንደዚሁ አስተያየታቸውን ሰጥተዋል ማለት ነው። አሰልጣኝ ፔፕ ጋርዲዮላ አሁን ላይ ከሊጉ መሪ ሊቨርፑል ጋር ያላቸው የነጥብ ልዩነት 9 ሆኗል። እንደዚሁ ካሸነፈ ደግሞ ወደ 11 ከፍ የሚልበትንም አጋጣሚ ሊፈጠር ይችላል ማለት ነው። ሌላ ከዝውውር ጋር በተያያዘ የሊቨርፑል አንድ ተጫዋች ጋር ስሙ እየተያዘ ይገኛል። ከዚህ በፊት የተለያዩ ተጫዋቾችን ለማምጣት ጥረት ሲያደርጉ እንደዚሁ ተመልክተናል። በክረምቱ የተጫዋቾች የዝውውር መስኮት የመርሲሳይዱ ክለብ ተጫዋች አላመጣም ነበረ። አሁን የአይሪሽ አይንትራክት ፍራንክፈርቱን በቡንደስሊጋው እየተጫወተ በዘንድሮ ዓመት ከፍተኛ ግቦችን እያስቆጠረና አይንትራክት ፍራንክፈርት በጥሩ ውጤት ላይ እንዲገኝ እያስቻለ የሚገኘው ኦማር ማርሙሽን ግብፃዊውን international ለማስፈረም ከፍተኛ ጥረት በማድረግ ላይ እንደሚገኙ እየተነገረ ነው የሚገኘው። ይህንን ተጫዋች ለማምጣት አርኔ ስሎት ከፍተኛ ፍላጎት እንዳላቸው እየተነገረ ነው የሚገኘው። ከሊቨርፑል በተጨማሪ ደግሞ ቼልሲም የዚህ ተጫዋች ፈላጊ ሆኖ መጥቷል። ሌሎችም የሳውዲ ፕሮሊግ ክለቦችም እንደዚሁ ይፈልጉታል። ባርሴሎናም በተመሳሳይ የዚህ ተጫዋች ፈላጊ ሆኖ ብቅ ስለማለቱ እየተነገረ ነው የሚገኘው። አሰልጣኝ እንደዚሁ ሚኬል አርቴታ ተጫዋች ለማምጣት ከፍተኛ ፍላጎት እንዳለው ተገልጿል። በክረምቱ የተጫዋቾች የዝውውር መስኮት ብቻ ሳይሆን በጥር የተጫዋቾች የዝውውር መስኮትም የቡድኑን በተለይ የማጥቃት እንቅስቃሴውንና ሽግግሩን የበለጠ ለማፋጣንና ውጤታማ ለማድረግ ተጫዋቾች እንደሚፈልጉ እየተነገረ ይገኛል። መሐመድ ቅዱስ ጋናዊ international ማረፊያው ኤምሬትስ ሊሆን እንደሚችል እየተነገረ ነው የሚገኘው። ከዛ ባለፈ ደግሞ አሌክሳንደር አይዛክንም ይፈልጉታል። ይህንን ስዊድናዊ የፊት መስመር አጥቂ ከኒውካስል ዩናይትድ የማስፈረም ፍላጎት እንዳላቸው እየተነገረ ነው የሚገኘው። በጥር የተጫዋቾች የዝውውር መስኮት ዘንድሮ በአልታየ ሁኔታ በርከት ያሉ ተጫዋቾች ከክለብ ወደ ክለብ ሊያመሩ እንደሚችሉና ከፍተኛ ገንዘብ ሊንቀሳቀስበት እንደሚችል እየተገለጸ ነው የሚገኘው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ከሀገር ቤትና ከባህር ማዶ ለዕለተ ሰኞ ያሰናዳናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁን እጅግ በጣም እናመሰግናለን። አዘጋጁ ገዛኸኝ ዱላ ነበርኩኝ። እንዲሁም በካሜራው በኩል ደግሞ ሜሮን እሳቱና እንዲሁም ኦብሳ ሱራ ከኛ ጋር ቆይታ አድርገዋል። አብራችሁን ስለነበራችሁ በጣም እናመሰግናለን። ውብና ማራኪ የናሁ ቴሌቪዥን ቀሪ ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሆንላችሁ።